የኢትዮጵያ ብሔራዊ ባንክ ዛሬ ያካሄደውን ልዩ የውጭ ምንዛሪ ጨረታ ውጤት ዛሬ ይፋ አድርጓል። በዚህም ባንኮች ለሚቀርብላቸው የውጭ ምንዛሪ ጥያቄ ምላሽ እንደሚሰጡ ይጠበቃል ተብሏል። በሌላ በኩል ደግሞ የሪል ስቴት ቤት ገዢዎች ያልጠበቁት የዋጋ ጭማሪ እንደተከሰተባቸው ተናግረዋል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ ብሔራዊ ባንክ ዛሬ ያካሄደውን ልዩ የውጭ ምንዛሪ ጨረታ ውጤት ይፋ አድርጓል። ብሔራዊ ባንክ ባወጣው ጨረታ አንዱን የአሜሪካን ዶላር በ107 ብር ከ90 ሳንቲም ሂሳብ ለባንኮች መሸጡን አስታውቋል። በዚህም ባንኮች ለሚቀርብላቸው የውጭ ምንዛሪ ጥያቄ ምላሽ እንደሚሰጡ ይጠበቃል ተብሏል። በዚህ ጨረታ ላይ 27 ባንኮች የተሳተፉ ሲሆን ይህ ጨረታ አንዱን ዶላር በአማካይ በ107 ብር ከ90 ሳንቲም ተመን ከብሔራዊ ባንኩ በመግዛት ጨረታው ተጠናቋል ሲል አስታውቋል። በዚህ ጨረታ ላይ የተወሰነው የምንዛሪ ዋጋ ከነገ ጀምሮ የ1 ዶላር ምንዛሪ ዋጋ ሊሆን እንደሚችልም ብሔራዊ ባንክ ጠቁሟል። ባለፈው ሳምንት በባንክ ምንዛሪ ዋጋና በትይዩ ገበያ ዋጋ መካከል ያለው ልዩነትና እንዲሁም ደግሞ የምንዛሪ ተመን መረጋጋት ላይ ትርጉም ያለው እድገት በማየታችን ደስተኛ ሆነናል ሲሉ የብሔራዊ ባንክ ገዢው ማሞ ምህረቱ ተናግረዋል። ይህም የውጭ ምንዛሪ ተመንን ለማረጋጋትና የግብይት እንቅስቃሴውን ወደ ባንክ ስርዓት ለማሸጋገር ከታቀደው የማክሮ ኢኮኖሚ ማሻሻያ ጋር የሚጣጣም መሆኑን ጠቁመዋል። ውሳኔው ገንዘባቸውን ወደ ሀገር ውስጥ ለማስገባት ለሚፈልጉ ኢንቨስተሮችና ምርቶችን ወደ ውጭ ለሚልኩ ትልቅ ድጋፍ ያደርጋል ሲሉም አክለዋል። በጨረታው ላይ የቀረበው የውጭ ምንዛሪም አበረታች መሆኑን ገልጸዋል። ባንኮች ቀደም ሲል ጀምሮ ለሚቀርብላቸው የውጭ ምንዛሪ ጥያቄ በቀጣይ ሳምንታት ምላሽ ይሰጣሉ ተብሎ ይጠበቃል ሲሉም ዋና ገዢው ተናግረዋል። በሌላ በኩል ደግሞ የሪል ስቴት ቤት ገዢዎች ያልጠበቁት የዋጋ ጭማሪ እንደተከሰተባቸው ተናግረዋል። በዕለቱ የውጭ ምንዛሪ ለመክፈል ስምምነት የፈጸሙ የሪል ስቴት ቤት ገዢዎች ከውጭ ምንዛሪ አስተዳደር ማሻሻያው በኋላ በተፈጠረው የውጭ ምንዛሪ ማሻቀብ ምክንያት ያልጠበቁት የዋጋ ጭማሪ እንደተከሰተባቸው ተናግረዋል። ቤት ለመግዛት መጀመሪያ ውሉን ሲፈጽሙ በዶላር መደረጉ ቅሬታ ፈጥሮባቸው እንደነበር የገለጹት አቶ ተመስገን ተከስተ የተባሉ የሪል ስቴት ገዢ የሀገር ውስጥ ነጋዴ በመሆናቸውና የሚያገኙት ገቢም በብር ስለሆነ ተገቢ አለመሆኑን በወቅቱ በመግለጽ ውሉ በብር እንዲሆን መጠየቃቸውን አስታውሰዋል። ነገር ግን የሪል ስቴት አልሚዎች ወደፊት የብር የመግዛት አቅም ቢዳከም ሊያጋጥማቸው ከሚችለው ኪሳራ ራሳቸውን ለመጠበቅ በሚል ውሉ በዶላር እንዲሆን መደረጉን፣ እንደ ደንበኛ ግን ራሳቸውን ሊከላከሉበት የሚችሉበት መንገድ ባለመኖሩ ውሉን ለመቀበል መገደዳቸውን አቶ ተመስገን ተናግረዋል። በወቅቱ የነበረው የውጭ ምንዛሪ ተመን ልዩነትም ያን ያህል ስጋት የሚፈጥር ባለመሆኑ ውሉን ለመቀበል ወስኜ ነበር በማለት ገልጸዋል። ካለባቸው ዕዳ 50 በመቶውን ከፍለው እንደነበር ገልጸው በአንድ ቀን ውስጥ በተፈጠረው ለውጥ ግን ሙሉ በሙሉ የነበረባቸው ዕዳ በእጥፍ መጨመሩን ጠቁመዋል። ቤቱን በመተው የከፈልኩትን ገንዘብ መልሱልኝ እስከምል ድረስ ከአቅም በላይ የሆነ የዋጋ ጭማሪ ነው የተከሰተው ብለዋል። ስማቸውን መግለጽ ያልፈለጉ ሌላ የሪል ስቴት ቤት ገዢ በበኩላቸው የነበረባቸው ቀሪ ክፍያ 10% ብቻ እንደነበር ገልጸው ይህንንም በከፈሉበት ዕለት በነበረው የምንዛሪ ተመን መክፈላቸውን አስረድተዋል። የዋጋ ጭማሪው ያልጠበቁት በመሆኑና ሳይከፈል ሲቆይ የሚፈጠረው የምንዛሪ ዋጋ ጭማሪን በመስጋት ተበድረው መክፈላቸውን ተናግረዋል። ለተወሰነ ጊዜ የሚቆይ ቢሆንም በአሁኑ ወቅት የመጀመሪያውንም ሆነ ቀሪውን ክፍያ ከማሻሻያው በፊት በነበረው የውጭ ምንዛሪ ተመን እያስከፈሉ መሆኑን ከአያት ሪል ስቴት የሽያጭ ክፍል የተገኘው መረጃ ያስረዳል። ይህም ለምን ያህል ጊዜ እንደሚቆይ እርግጠኛ መሆን እንደማይቻልና የውጭ ምንዛሪ ዋጋው በዚህ ከቀጠለና ሊቋቋሙት በማይችሉበት ደረጃ ላይ የሚደርስ ከሆነ አሁን ያለውን አሰራር ሊቀይሩ እንደሚችሉ ተጠቁመዋል። ገዢዎች በተፈራረሙት ውል መሰረት በዕለቱ የውጭ ምንዛሪ ተመን እያስከፈሉ እንደሚገኙ የገለጹት ደግሞ ስማቸውን መግለጽ ያልፈለጉ የኖህ ሪል ስቴት የሽያጭ አማካሪ ናቸው። የመጀመሪያው ክፍያ ማሻሻያው ከመደረጉ በፊት በነበረው የውጭ ምንዛሪ ተመን እያስከፈሉ የሚገኙ ሪል ስቴቶች መኖራቸውን ገልጸው፣ ነገር ግን ሪል ስቴቶቹ እንደ ገበያ ስትራቴጂ እየሰሩበት ሊሆን እንደሚችል ጠቁመዋል። ኖህ ሪል ስቴት ግን የመጀመሪያውንም ሆነ ቀሪውን ክፍያ በሚፈጸምበት ቀን ባለው የውጭ ምንዛሪ ተመን እያስከፈለ እንደሆነ አስረድተዋል። ቀኑ እየጨመረ ሲሄድ የምንዛሪ ተመኑም ይጨምራል በሚል አንዳንድ የሪል ስቴት አልሚዎች ክፍያ ለመፈጸም የሚሄዱ ገዢዎችን እያጉላሉ ነው በሚል እየቀረበ ላለው ቅሬታም ክፍያ ለመፈጸም ወረፋ መኖሩን ገልጸው፣ በየቀኑ ከሚያስተናግዱት ከፍተኛ ቁጥር ያለው ደንበኛ አኳያ በተቻለ መጠን ሳይጉላሉ ለማስተናገድ እየተሞከረ መሆኑን ተናግረዋል። የፕላቲኒየም ሪል ስቴት የሽያጭ አማካሪ ወይዘሪት ኢየሩሳሌም አበበ በበኩላቸው ያለቁ ሳይቶችን ከማሻሻያው በፊት በነበረው የውጭ ምንዛሪ ተመን እያስከፈሉ መሆኑን ገልጸዋል። አዲስ ውል የሚገቡ ገዢዎችን በተመለከተም የመጀመሪያውን ክፍያ በፊት በነበረው የምንዛሪ ተመን በማስከፈል ቀሪውን ክፍያ ግን በዕለቱ የምንዛሪ ተመን ነው የሚከፈለው ብለዋል። በሌላ መረጃ ደግሞ ብሔራዊ ባንክ ለነዳጅ አቅራቢ ድርጅት 670 ሚሊዮን ዶላር በልዩ ሁኔታ ሊያቀርብ መሆኑን ሰምተናል። ኢትዮጵያ የሚያስፈልጋትን ነዳጅ ከውጭ ገዝቶ የሚያቀርበው የኢትዮጵያ ነዳጅ አቅራቢ ድርጅት በቂ የውጭ ምንዛሪ አቅም እስኪገነባ ድረስ ላሉበት የክፍያ ግዴታዎች 670 ሚሊዮን ዶላር በልዩ ሁኔታ ከኢትዮጵያ ብሔራዊ ባንክ እንደሚያገኝ ታውቋል። የኢትዮጵያ ነዳጅ አቅራቢ ድርጅት በገበያ መር የውጭ ምንዛሪ ተመን ተገበያይቶ በቂ የውጭ ምንዛሪ አቅም እስኪገነባ ድረስ ያሉበትን የክፍያ ግዴታዎችና በሐምሌና ነሐሴ ወሮች ወደ ኢትዮጵያ ለሚያስገባው የነዳጅ ምርት ወጪ የውጭ ምንዛሪ ከኢትዮጵያ ብሔራዊ ባንክ እንደሚያገኝ ዓለም አቀፉ የገንዘብ ተቋም ባለፈው ሳምንት መጨረሻ ይፋ ያደረገው ሪፖርት ላይ ተገልጿል። የኢትዮጵያ ብሔራዊ ባንክ ለኢትዮጵያ ነዳጅ አቅራቢ ድርጅት በልዩ ሁኔታ የሚያቀርበው የውጭ ምንዛሪ መጠን ከ670 ሚሊዮን ዶላር ሊበልጥ እንደሚችልም ሪፖርቱ ይጠቁማል። ለዚህም የኢትዮጵያ ነዳጅ አቅራቢ ድርጅት በልዩ ሁኔታ ለሚያገኘው የውጭ ምንዛሪ በወቅቱ የብር ምንዛሪ ተመን መሰረት ክፍያ እንደሚፈጽም ሪፖርቱ ያመለክታል። በሌላ በኩል ደግሞ ስልኮን ብቻ ተጠቅመው የዲጂታል የብድር አገልግሎት ማግኘት የሚችሉበት አሰራር መጀመሩን ሰምተናል። ወጋገን ባንክ ከቀና ሶፍትዌር ዲዛይን ጋር በመተባበር ነው እፎይታ የተሰኘ የዲጂታል ብድር አገልግሎት የጀመረው። እፎይታ የተለያዩ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ የዲጂታል ብድር አገልግሎት መሆኑን ባንኩ በላከው መግለጫ አስታውቋል። እፎይታ የዲጂታል ብድር አገልግሎት በዋናነት በጥቃቅን አነስተኛና መካከለኛ የንግድ ስራ ላይ ለተሰማሩ ነጋዴዎች የንግድ ማስፋፊያና የስራ ማስኬጃ ካፒታል ለማሟላት እንዲሁም ደግሞ ለደሞዝተኞች የአስቸኳይ ጊዜ ብድር እንዲያገኙ ታስቦ የተዘጋጀ መሆኑን የወጋገን ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ አብዲሹ ሁሴን አስረድተዋል። የዲጂታል ብድር አገልግሎት መጀመር የስራ ፈጠራ ሀሳብ ያላቸው በገንዘብ እጥረት ምክንያት ያለሙትን ማሳካት ላልቻሉ በርካታ ሰዎች እቅዳቸውን ማስፈጸም የሚያስችላቸውን የፋይናንስ አቅርቦት ማመቻቸት የሚያስችል መሆኑን ባንኩ አስታውቋል። በኢትዮጵያ ውስጥ ወደ 3.2 ሚሊዮን የሚጠጉ አነስተኛ እንዲሁም ደግሞ 7.8 ሚሊዮን ጥቃቅን የንግድ ዘርፍ ላይ የተሰማሩ ዜጎችን የስራ ማስኬጃ ካፒታል እጥረት እንደሚያጋጥማቸው ኃላፊው አስረድተዋል። በ artificial intelligence እና መረጃን መሰረት አድርጎ የለማው እፎይታ የዲጂታል ብድር አገልግሎት የፋይናንስ አቅርቦት ችግርን የሚፈታ እንደሆነም ተማምነውበታል። የእፎይታ የዲጂታል ብድር አገልግሎት ተጠቃሚ ለመሆን በቅድሚያ ደንበኞች በወጋገን ባንክ ሂሳብ መክፈት ይኖርባቸዋል ተብሏል። በመቀጠልም የእፎይታ ብድር አገልግሎት የሞባይል መተግበሪያን ከ Play Store በማውረድ የብድር ጥያቄያቸውን በየጊዜው እያቀረቡ የአገልግሎቱ ተጠቃሚ መሆን እንደሚችሉ ተነግሯል።
ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።